ሙስሊም ነሽ?
አይደለሁም።
ክርስቲያን ነሽ? Okay። እሺ። አይ ስታረጊ ትመስያለሽ። ኢየሱስ አምላክ ነው አይደለ ሎዲ?
Yes. He's my God. My
God. He's your God. Okay። እሺ።
Yeah.
እሺ። ከማርያም የተወለደው አንዱ አምላክ ነው ወይስ የአንዱ አምላክ አንዱ አካል ነው? Here we go.
By the way, አጥቼው እኮ አይደለም።
እሺ፣ አንዱ አምላክ ተወልዷል። ሎዲ፣ ሎይድ ነው የሚለው። Okay ሎይድ፣ አንዱ አምላክ ተወልዷል።
No, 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 no.
Come on, say አንዱ አምላክ ተወልዷል እ
You are Muslim.
ነኝ። አዎ እኔ ሙስሊም ነኝ። እስቲ መጀመሪያ አንቺ ተርፈሻል አልተረፍሽም? Okay አንቺ ለጥቂት ተርፈሻል። ቆይ አንድ አንድ ላንብብልሽ። Okay እስቲ አብረን ነው የምናነበው። እሺ አንቺ ስታስቢው ማለት ነው ምን ይላል መሰለሽ? Come on እግዚአብሔር ሙሴን እንዲህ አለው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። አንደኛ እውር ወይም አንካሳ ወይም አፍንጫ ደፍጣጣ። አሁን አንቺ ለጥቂት ነው የተረፍሽው እዚህ ጋር በነገራችን ላይ አፍንጫሽ ትንሽ፣ ከዛ ወይም ትርፍ አካል ያለው ወይም እግረ ሰባራ ወይም እጀ ሰባራ ወይም ጎባጣ ወይም ድንክ ወይም አይነ መጭማጫ ቻይናዊ እንዳለ ማለት ነው። ወይም እከካም ወይም ቋቁቻም ወይም ጃንደረባ ነውረኛ ሁሉ አይቅረብ አለ። የት ነው የማይቀርበው? የእግዚአብሔር ቤተ መቅደስ ማለት ነው። ለምንድን ነው የማይቀርበው? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ። እንዴ ሎይድ፣ ይሄ ነገር ምርጫ ተካሂዶ ነው like አፍንጫ። አሁን አንቺ ለጥቂት ነው የተረፍሽው ብዬሻለሁ። እሺ አሁን የአንቺ ጓደኞች ምናምን ባይገቡ ቅር አይልሽም? እ እ ቅር አይልሽም? አሁን አፍንጫ ደፍጠጥ ያለ ትንሽ ለዚህ እ
እኔ እኮ ከእሱ ጋር ጥያቄው ጋር እኮ ምንም እኮ
እኮ እንዴት ነው እግዚአብሔር አሁን አንዱ አምላክ እንደዚህ ድንክ ምናምን አንተ ድንክ ነህ ቤተ መቅደሴ እንዳገባ አንተ አፍንጫ ደፍጣጣ ነህ እንዳገባ ምናምን ብሎ ይከለክላል እንዴ?
እስኪ ቁጥር ከላይ ያለውን አንብበው አንዴ፣ ወረድ አድርገውና ከላይ ያለውን አንብብልኝ።
ይኸው ከዚህ ነው የሚጀምረው። እግዚአብሔር ሙሴ ከየት ላንብብልሽ? ሌላ ታሪክ ነው። ከዛ በፊት ያለው ሌላ ታሪክ ነው። ያው እሺ፣ የትኛው ነው?
No, 15 ነው አንብበው።
እሺ 15 እኔም የምቀድሰው እግዚአብሔር ነኝና በሕዝብ መካከል ዘሩን አያጎሳቁል ይላል። እሺ በቋንቋ በምላስ መግባባት ጀመራችሁ ያለ ድምጽ። እሺ ያው ከዛ እኔም የምቀደሰው እግዚአብሔር ነኝና በሕዝቡ መካከል ዘሩን አያጎስቁል አለ። ከዛ እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ለአሮን እንዲህ ብለህ ንገረው አለ። እግዚአብሔር ነው የሚናገረው። ልብ አድርጊ። ከዘር በትውልዱ ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። አንደኛ እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው እ ከዛ እግረ ሰባራ፣ እጀ ሰባራ። ድምፅሽ ግን የለም። ምንድን ነው ድምፅሽን እየሰማሁት አይደለም።
Okay፣ እኔ እኮ እየሰማሁ እኮ ነው።
አዎ፣ ትርፍ አካል ያለው ከዛ እግረ ሰባራ፣ እጀ ሰባራ ወይም ጎባጣ ወይም ድንክ ወይም አይነ መጭማጫ። አይነ መጭማጫ ሲባል እንግዲህ ታውቂያለሽ ቻይናዊ ምናምን እንዳለ ኮሪያ፣ ቻይና፣ ጃፓን ምናምን እንዳለ አይገባም ማለት ነው። ከዛ ሌላ ጎባጣ፣ ድንክ። አንቺ ድንክ ነሽ? ድንክ ነሽ አንቺ ወይስ ረዥም ነሽ? አሁን ድንክ ከሆንሽ አገቢም። ድምፅሽ ርቋል።
አይደለም አይደለም። Wait, wait, wait፣ ቆይ እንደዚህ ከማውራት በፊት ማለት ነው ይሄ ነገር ለማን ነው የተላከው? ሲጀመር
ለማንም ይሁን ለማንም ይሁን እግዚአብሔር ግን እንደዚህ ይላል።
አይደለም።
እግዚአብሔር እንደዚህ ይላል ብለሽ ታምኛለሽ?
አንተ እኔ ራሱ ማውራት አይጠበቅ የኔ አባት።
No.
የኔ
የኔ አባት ምናምን አትበይ።
Listen.
ቆይ ቆይ።
This my dad.
ቆይ ቆይ ቆይ።
Okay, father ነው። እሺ father ነው። እሺ።
እሱም ብቻ አይደለም እሱም ሰው የሆነ
እኮ ሰው ነዋ ታዲያ ኢየሱስ እኮ በቃ አንድ እግዚአብሔር አለ የለማ።
ፍጹም አምላክ ነው።
ሎይድዬ በጣም ነው የማዝነው። ይህን ስነግርሽ አዝናለሁ። ፍጹም ሰው ፍጹም አምላክ የሚል ነገር የለም፣ ምንም የለም። እና እንዴት እናርግሽ? ምንም ምንም ልናደርግ አንችልም። ከዛ ምን አለ መሰለሽ፣ በቃ አሁን ልገላግልሽ፣ በቃ ያው መርዶ ልስጥሽ። እንግዲህ የጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ጣዖት ሁሉ የት አለ? እሺ፣ ጣዖት ሁሉ በዓለም ከንቱ እንደሆነ በደንብ ያዥልኝ። ይሄንን በደንብ ያዥ። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ በቀር አለ? ከስንቱ ሎይድ? ከአንዱ ማን እንደሆነ ኢየሱስ ነው። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ ማን አለ ይላል? ማን ነው? አብ አለን። ከአብ ውጭ ያው ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከዚህ ከአንዱ አብ ውጭ ሌላ አምላክ አለ?
አብ፣ ወልድ፣ መንፈስ ቅዱስ።
የለም። እሱ እንደዛ የሚል ነገር የለም።
እነዚህ definition ኣቸውን ታውቃለህ?
የለም እኮ ነው የምልሽ። ይሄ እኮ የሰዎች የሚያስተምሩት ትምህርት ነው። Bible ላይ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል ነገር የለም። አንድ ጥቅስ የለም።
የለም እንዴ guys?
አንድ አምላክ ጠይቂያቸው አለ የሚል ካለ
እስቲ እኔ እንትን ጥቅሱን ንገሩኝ በጌታ።
አንድ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው የሚል የለም። ባይሆን እንዲህ አለ ልንገርሽ፣ ያለውን ነገር ልንገርሽ ሎይድ፣ እኔ ያለውን ነገር ልንገርሽ ሎይድ። አብ የሚባል አለ፣ ወልድ የሚባል አለ፣ መንፈስ ቅዱስ አለ፣ ሰይጣን አለ፣
መላእክት። የለም የለም።
የለም። አዎ ስለሌለ እኮ የለም። እሺ ግን ሶስቱ አብ፣ ወልድ፣ መንፈስ ቅዱስ፣ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል አስተምሮ Bible ላይ ነው የምልሽ። ወላሂ የለም።
ተልኮልኛል። አንዴ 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 ማቴዎስ
28 19 28 19 አውቀዋለሁ እኮ። 19 ነው አይደለም፣ 29 የሚል ጥቅስ የለውም እሱ 29 የለውም። እኔ አውቀዋለሁ እኮ። ይኸው።
እያወቅኸው 19።
እሺ ሂዱና አለ በአሕዛብ ማነው አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል አለ?
አብ መንፈስ ቅዱስ
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው የሚል አለ እዚህ ጋር። በዛ ላይ ደግሞ ይሄ ጭማሪ ነው ጥቅሱ። መርዶ ልስጥሽ፣ ሌላ መርዶ፣ ይሄ ጥቅስ ጭማሪ ነው።
እና እኔ ወልድ ብያለሁ እንዴ?
ገባኝ።
አብ ሶስት ናቸው ብያለሁ እኮ።
እና አንድ አይደሉማ፣ ሶስትማ ብዙ ነው ያለው መጽሐፍ ቅዱስ ላይ።
ቅዱስ።
ትክክል።
በአብ በወልድ በመንፈስ ቅዱስ።
አብ አለ፣ ወልድ አለ፣ Bible ላይ መንፈስ ቅዱስ አለ፣ መላእክቶች አሉ፣ ሰይጣን አለ፣ ሰዎች አሉ። እነዚህ ግን እነዚህ አንድ ናቸው የሚል ነገር የለም። ችግሩ አሁን እሱ ነው እኮ። እኛ እኮ person ኦች የሉም አላለም። አብ እኮ አለ Bible ላይ፣ ወልድም አለ Bible ላይ፣ መንፈስ ቅዱስም አለ፣ መላእክቶችም አሉ። የለም ግን አንድ ናቸው የሚል ነገር የለም።
ሮሜ 9:5 አውጣልኝ።
በጣም ሮሜ 9:5 ደግሞ ስላሴን አያሳይም፣ ግን ላውጣለሽ። ሮሜ 9:5 የት አለ? Commentator ኦች ችግር ነው እኮ ሮሜ 9:5 እኔ ገላግልሻለሁ። ቆይ ፋይሌ ላይ ላውጣና ሁለተኛ ለእነሱም መልስ እንዲሆን ማለት ነው።
ዕብራውያንም 1:1-8 ታወጣልኛለህ።
አውጣልሻለሁ። ቆይ እያንዳንዱን እመልስልሽና እንደማያስኬድ አሳይሻለሁ። ለእነሱም ትምህርት ይሆናል። ይኸው ምን አለ መሰለሽ ሮሜ 9:5።
Follow እያደረጋችሁ tap tap አድርጉ።
To them belong the patriarchs አለ and of their race according to the flesh is the Christ አለና full stop አለ የለም እዚህ ጋር ሎይድ?
አለ።
Full stop ጨረሰ። ስለ ኢየሱስ ጨረሰና ከዛ God አለ፣ ሌላ ደግሞ አለ፣ God who is all over ማነው who is over all blessed forever አሜን አለ። ምን ማለት መሰለሽ? አማርኛውን ላንብብልሽ። አማርኛው ላይ ምን ይላል? አባቶችም ለነሱ ናቸው አለ። አባቶች እስራኤላውያን ማለት ነው። ከዛ ከነሱም ክርስቶስ በስጋ መጣ አለ። አሁን ኢየሱስን በስጋ የመጣው ማን ነው ብለን ስንል ሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት እሱም ኢየሱስን አመጣ አለ። ስለዚህ ክርስቶስ በስጋ መጣ አለ። ማን ያመጣው? እግዚአብሔር አብ። ስለዚህ ይህን እግዚአብሔር አብ ያመጣው፣ ክርስቶስን ያመጣው አብ፣ እሱ ኢየሱስን ያመጣው አብ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ስለ አብ ነው የሚናገረው እንጂ ወልድ አይናገርም። እሺ ሌላ ጥቅስ ምንድን ነበር ያልሽኝ? እኔ ቤት ትመጫለሽ? አንዴ እኔ ቤት ትመጫለሽ። የአንቺን ሰዎች ሰብስበን ይመልሱልሽ። እኔ ቤት ይምጡና live ዝጊና እኔ ቤት ነኝ። እኔ ቤት 800 ምናምን ሰው አለ።
ለምን? Why?
እሺ እንደዛ አይ የሚመልስልሽ ከሆነ በቃ እሺ፣ እንደዛ ከሆነ በቃ እኔ ላስረዳሽ። አሁን commentator ኦቹን ታያቸውና እኔ ላስረዳሽ።
እሺ።
አዎ እሺ። ስለዚህ አሁን አንቺ ወንድ ልጅ ታመልኪያለሽ ወይ ነው ጥያቄ። ሎይድዬ፣ ወንድ ልጅ ይመለካል? እ ፍጡር እኮ ነው ወንድ ልጅ እ
እስቲ አንድ ዘዳግም 2።
ኧረ ተይ እንዴ! አውቀው ለተንኮል ነው ወላሂ፣ የቅድሙን ጥቅስ ነው። ዘዳግም 23። ይቅርብሽ፣ ይቅርብሽ፣ ይቅርብሽ። Commentator ኦችን አትይም ብለሽ ለዛ ነው። እሺ ላሳይሽ።
እኔ ጌታ ኢብራሂም፣ እኔ እግዚአብሔርን እውነት ስነግርህ ማለት ለጥያቄዎች እና ለመልስ ይኖራቸዋል ብዬ አስባለሁ። እኔ ክርስቲያን ነኝ፣ ግን ይኖራል።
እግዚአብሔር ቆይ አንዴ ላሳይሽ። እግዚአብሔር ከሁሉ በፊት ምን አደረገኝ ይላል ኢየሱስ?
ፈጠረ። አታስብለኝ፣ እኔ አላቅም።
ይኸውና እኔ ታዲያ እኔ ምን ላድርግ? እሺ ፈጠረኝ አለ እኮ፣ እኔ ነኝ እንዴ ያልኩት? እሺ ላሳይሽ። በቃ አሁን አንቺ ፍጡር አይደለም ብለሽ ነው የምትከራከሪው። እሺ ኢየሱስ ምግብ ይለሽ ማቴዎስ 11 19 ላይ የሰው ልጅ እየበላና እየጠጣ መጣ አለ። ኢየሱስ ምግብ በልቷል በልቷል። ያው ተራበ ይላል አንድ ቦታ ላይ ተርቧል። ከዛ የሚበላላችሁን አላቸው። ከዛም እነሱም ከተጠበሰ አሳ አንድ ቁራጭ ከማር ወለላም ሰጡት አለ። በፊታቸውም ተቀብሎ ምን አረገ? ምን አረገ?
በላ።
በላ። የበላው ምግብ ፍጡር ነው ፈጣሪ ነው?
እ
ምግቡ ፍጡር ነው ወይስ ፈጣሪ ነው?
ፍጡር ነው እንጂ ምግብ መጀመሪያው ፈጣሪ
ኢየሱስ ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር አለ። ኢየሱስ በቁመት ሲያድግ እየበላ ነበር የሚያድገው?
አዎ።
ምግብ ሲያሳድገው የበላው ምግብ ገባኝ። የበላው ምግብ ሰውነቱ ላይ ሲሰራጭ ማለት ነው። ፍጡር ነው የተሰራጨው ወይስ ፈጣሪ ነው የተሰራጨው? ምግቡ element አለ አይደል? የተለያዩ element ብዙ ምግብ የምግብ አይነት አለ። ለምሳሌ ምን ሊኖር ይችላል? በይስቲ ለምሳሌ ዚንክ ምናምን የተለያየ ነገር አለ አይደል? እነዚህ ፍጡሮች ናቸው ፈጣሪ ናቸው? እ
እ
ፍጡር ነው ፈጣሪ ነው? እነዚህ ሲበላቸው የነበራቸው ነገሮች ፍጡር ናቸው?
አይደሉም፣ አይደሉም።
ፍጡር አይደሉም? ምግቦቹ ፍጡር አይደሉም?
ማን ነው ፈጣሪ? ፍጡር ናቸው እኮ፣ ፍጡር ናቸው።
ታዲያ በፍጡር ያደገ ሰውነት እንዴት ይመለካል? በፍጡር እኮ ነው ያደገው። በፍጡር ያደገ ሰውነት ፍጡር እኮ ነው። እግዚአብሔር ደግሞ ምን አለ መሰለሽ?
ለኛ ሲል ሰው ሆኗል። እግዚአብሔር ለኛ ሲል ሰው ሆኗል።
እሺ እሱን አልቃወምሽ።
ይሄንን አምናለሁ።
ያ ሰውነት ይመለካል? ፍጡር የሆነው ሰውነት ችግር የለውም።
ይሄንን አምናለሁ። አምናለሁ።
ቆይ ሎይድዬ፣ ፍጡር የሆነ ሰውነት ግን ይመለካል?
ወይ እግዚአብሔር ፍጹም ሰው ፍጹም አምላክ ነው። ኢብሮ ምን እሺ ነው? እኔ እኮ አደረከኝ።
ምን እሺ ነው? አንቺ ደግሞ
ፍጹም ሰው ስለነበር እኮ ነው።
እሺ ቆይ እንደዛ ከሆነ ቀለል ላድርግልሽና አንቺ አምላክን ብቻ ነው የምታመልኪው?
እንደውም ይሄን ፊትህን አሳይ፣ ፊትህን እያሳየ አውሬ አልፈልግም። ይሄን
አረ ተይ እንዴ፣ እንደዚህማ ደስ አይልም። እሺ ችግር የለውም። አንቺ ፍጡርን ብቻ ነው የምታመልኪው? ፍጡርና ፈጣሪ ነው የምታመልኪው አንድ ላይ? እ? ፍጡር ማን ነው? ፈጣሪን ብቻ ነው የምታመልኪው?
ፍጡርና
ፈጣሪን ብቻ ነው የምታመልኪው ወይስ ፍጡርና ፈጣሪን አንድ ላይ ነው የምታመልኪው?
ፈጣሪ ነው የማመልከው። አንድ አምላክ እግዚአብሔር ብቻ፣ ዘመናት ማይሽሩት
ሰው የሌለበትም ማለት ነው።
ኢየሱስ
ሰው የሌለበት ሰውማ ፍጡር እኮ ነው እንዴ! ምን ሆነሽ ነው? ሰው ፈጣሪ እኮ አይደለም፣ ፍጡር ነው ሰው። ሰው ፍጡር እኮ ነው።
ፍጹም ሰው ፍጹም አምላክ ነው የኛ አምላክ።
እሺ ፍጹም አንቺ ቆይ እይ፣ ፍጹም ሰው ፍጹም አምላክን ነው የምታመልኪው ወይስ አምላክን ብቻ ነው የምታመልኪው?
Definitely ይናገራል።
በብቸኝነት?
ፍጹም ሰው ፍጹም አምላክ የሆነውን አምላኬን ነው የማመልከው።
ስለዚህ ከአምላክ ጋር የሆነ ነገር ጨምረሽ ነው የምታመልኪው እንጂ አምላክ ብቻውን አታመልኪም።
What about talking me?
ትክክለኛው ነገር እኮ ነው። ሰው ከአምላክ ጋር ነው እንጂ የምታመልኪው አምላክን ብቻውን አታመልኪም አይደለ?
ለምን ሰው ሆነ? ለእኔ ሲል እኮ ነው ሰው የሆነው። አልገባህም?
ችግር የለብኝም፣ ችግር የለውም። ለአንቺ የሚሆን ለማንም እሺ፣ ለዓለም ሆነ፣ በቃ ለዓለም ነው፣ ችግር የለውም።
Reason ኡን አልገባህም።
ግን ችግሩ የምታመልኪው ሰውም አምላክምን ሰውና አምላክን ነው ወይስ አምላክን ብቻ ነው የምታመልኪው?
ኢብራሂም፣ ሰው ታወዛግባለህ። ኢየሱስ ሰው ሆኗል። ሰው ሆነ።
ገባኝ እኮ።
ለሰው ሰው ሆነ።
እሱን እኮ ተስማማ።
በሰው ተገረፈ አይደለ?
ግን የሚመለከው አንዱ አምላክ ብቻ ነው ወይስ ሰውም አምላክ ነው?
ሰው አምላክ አይደለም። ሰው የተፈጠረ ሰው ነው። በእግዚአብሔር የተፈጠረ ሰው ነው።
በቃ
ግን እግዚአብሔር
ልገላግልሽ፣ በቃ አንድ ጥቅስ ላሳይሽና ፊቴን አሳይሻለሁ። በቃ አንድ ጥቅስ ብቻ ላሳይሽ፣ አንድ ጥቅስ ብቻ ነው። በቃ አላሳይሽም ከዚህ በኋላ ጥቅስ። ይኸው ምን አለ መሰለሽ፣
እኔ አይኔ በጣም እየጎዳኝ ነው። ልሂድ።
እኔ አምላክ ነኝ እንጂ ሰው አይደለሁም አለ። ምንድነው? ምን አለ? እኔ ምንድን ነኝ አለ?
ሰው አይደለም።
ታዲያ በቃ
ሰው አይደለም። ፍጹም ሰው ፍጹም አምላክ ነው።
አንቺ የምታመልኪው፣ ቆይ አንዴ፣ አንቺ የምታመልኪው ትክክል ነሽ።
ሰው አይደለም።
ቆይ ቆይ አንዴ፣ አንቺ የምታመልኪው ይሄ ሰው አይደለሁም ያለውን አምላክ ነው ወይስ እኔ ሰውና አምላክን ነው የምታመልኪው?
እኔ ለእኔ ብሎ የሞተውን ነው ማመልከው።
እንጂ ይሄኛውን አታመልኪውም ማለት ነው። ይሄ ሰው አይደለሁም ያለውን አታመልኪውም።
እ
ይሄኛውን ግን አታመልኪውም።
ኢየሱስ ጌታ ነው። ሰው
ይሄኛውን ግን አይደለማ የምታመልኪው። ይሄ ሰውና አምላክ ወይ እኮ አሁን እኮ እሺ
ኢብራሂም። ኢብራሂም።
ያዘኝ ኔትወርክ።
አዎ።
Okay፣ እችኛዋን እንትን ላጥፋት። ቆይ አንዴ። እሺ፣ አሁን ይሰማል?
አሁን ይሰማል።
እሺ፣ ይሰማል አሁን? ጥሩ። እሺ፣ አሁን ደግሞ እስቲ ምን እናደርጋለን መሰለሽ፣ ማርያም የወለደችው አንዱን አምላክ ነው ወይስ አንዱ አምላክ አብ ወልድ መንፈስ ቅዱስ ነው አይደለ? ሎይድ አይደለ? እንደዛ ነው የምታምኚው አይደል? እሺ፣ ማርያም የወለደችው አንዱን አምላክ ነው?
አዎ። እና ዘጠኝ አምላክ አለ እንዴ?
ስለዚህ አረ ሶስት ብቻ ነው፣ ዘጠኝማ አይደለም፣ ሶስት ብቻ ነው።
ኢብሮ፣ ዘጠኝ አምላክ አለ?
ሶስት።
አብ መንፈስ ቅዱስ አንድ ናቸው።
እኮ እሺ፣ እነሱ ናቸው የተወለዱ። አንዱ አምላክ ተወልዷል። ማርያም የወለደችው አንዱን አምላክ ከሆነ አብ ወልድ መንፈስ ቅዱስ ተወልዷል ልትይኝ ነው። አይ ማርያም አምላክን እሺ፣ ማርያም አምላክን ወልዳለች። አምላክን ወልዳለች ማርያም።
ምን?
ማርያም አምላክን ወልዳለች።
አዎ።
ጥሩ እሺ፣ ማርያም አምላክን ከወለደች ማርያም ያልተወለደ ሌላ አምላክ አለ? አብ ተወልዷል። እሺ፣ አብ አልተወለደም።
ኢየሱስ፣ እኔ እግዚአብሔርን ኢብራሂም
እቺ መልሽኝ፣ አብ ተወልዷል?
በጣም psychologically just like ሌላ moment ውስጥ ነህ አንተ።
አብ ተወልዷል።
እኔ እሺ ይኸውልህ አስለፍሰኝ እራት ትጋብዘኛለህ?
መልሽልኝ ሎይድዬ፣ እቺ መልሽልኝ። አብ ተወልዷል? አልተወለደም እኮ አብ አይደለ? አብ እኮ አልተወለደም አይደለ? እንደዛ አይደለ ሎይድ?
አረ ኢብራሂም ተጨነቀች። እኔ ጌታን ማየውን ነገር ብዬ record እንዲደረግ አልፈልግም። ለዛ እኮ ነው።
ኧረ ተያቸው እባክሽ፣ ተያቸው፣ ደንታቸው ነው እነሱን ተያቸው። አንቺ ትክክለኛውን ብቻ መልስ መልሽ። አብ ተወልዷል?
እኔ ክርስቶስ እንደተወለደ ነው የማውቀው።
ስለዚህ አብም አምላክ ነው፣ ወልድም አምላክ ነው አይደለ? እንደዛ ነው።
አንድ ናቸው።
ወይ ግን አብም አምላክ ነው። አብ አምላክ ነው።
ምግብ አምጪ እ
አብ አምላክ ነው።
አዎ።
ወልድም አምላክ ነው። ስለዚህ አንድ የተወለደ አምላክ አለ፣ አንድ ያልተወለደ አምላክ አለ ማለት ነው አይደል?
አንድ ናቸው። ኧረ ኢብራሂም ተው፣ ራስህን አሳምን።
ወይስ ሁለቱም ተወልደዋል? ለምንድን ነው በግድማ እንዴት አሳምናለሁ ዝም ብዬ?
ኢብራሂም ተው። እሺ እኔ እናንተ ተቀጣጥረን ማለት እኔ አንድ ቦታ ልውሰድ።
አረ ደስ ይለኛል፣ ችግር የለውም። ማንንም ይዘሽ ነይ ሎይድ፣ አታስቢ።
እግዚአብሔርን ይመለስ።
ስልክ አስቀምጥልሻለሁ በውስጥ።
የምሬን እውነት።
በቃ ለዛሬ እዚህ ጋር ይብቃል። ለማንኛውም አትርሺ፣ text አድርጊልኝ እሺ። እኔ አሁን ስልኬን አስቀምጥልሻለሁ አሁን።
እሺ።
እና መልካም ጊዜ ይሆንልሽ።
በጣም ጥሩ ጊዜ ነው ያሳለፍነው እና ይመች። Gifter ኦች ካላችሁ ዝም ብላችሁ ብትሰጧት ምናምን ደስ ይለኛል እና አላህ ሂዳያ ይስጥሽ። ግን ስለ እስልምና አንድ ነገር ሳልናገር ልውጣ። ስለ እስልምና አንድ ነገር ልንገርሽ።
ኧረ እኔ እድል እሰጥሃለሁ። Normal ነው፣ ተናገር። Gifter ኦችን ወደዚህ ላካቸው እንጂ ተናገር እስኪ ጨርሱ።
እሺ gifter ኦች፣ gift ያላችሁ እንደው ስጧት እስቲ፣ አላህ ሂዳያ ይስጣት። እሺ ቤተሰባችን እናርጋት።